ሰላም ሰላም፣ ደህና ይስጥልን ውድ የሀገሬ ልጆች፣ በጣም መወዳት ማከብራት ጓደኛዬ ዛሬ ቃለ መጠይቅ አድርጌ አቅርቤላችኋለሁ። እስከ መጨረሻ ቪዲዮን ተመልክታችሁ like፣ subscribe፣ comment እንድታደርጉ ጋብዛችኋለሁ። ወደ ቪዲዮ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በመሲ ዩቲዩብ ቻናል መጥቻለሁ ማለት ነው። መስዬ እንግዲህ አክብረሽ እንግዳ ስላደረግሽኝ እጅግ አድርጌ ከልብ አመሰግናለሁኝ እና ለጥያቄዎችሽ ለጠየቅሽኝ ያው ከብዙ በጥቂቱ ነግራችኋለሁ ማለት ነው። ለማታውቁኝ ያው ብዙዎቻችሁ ልታውቁኝ ትችላላችሁ ብዬ አስባለሁ። ያው የመሲ ጓደኞች ግማሾቻችሁ ለእኔ ጓደኞች ናችሁ። ያው ለማታውቁኝ እኔም YouTuber ብርሃን ዩቲዩብ እባላለሁኝ። ለማታውቁኝ፣ ለምታውቁኝ ደግሞ ያው እንግዲህ ዛሬ በመሲ ዩቲዩብ ቻናል ቤተሰብ ሆኜ መጥቻለሁ። እንግዲህ መስዬ አንዳንድ ጥያቄዎችን ጠይቃኛለች ማለት ነው። መስዬ ባለሽበት ሰላምሽ ይብዛልኝ። በቤትሽ እንግዳ አድርገሽ ስለጋበሽኝ እጅግ አድርጌ አመሰግናለሁኝ። እንግዲህ መሲ ከጠየቀችኝ ጥያቄዎች ከብዙ በጥቂቱ ነግራ መልሳለሁኝ ማለት ነው። አንደኛው የመጀመሪያ ጥያቄ እስኪ ራስሽን አስተዋውቂኝ ብርሽዬ ነው የሚለው። ያው እንግዲህ እንደምታውቁኝ ለማታውቁኝ ያው ብርሃን ነኝ አስታውቂያለሁ በፊት ብርሃን ዩቲዩብ። ለማታውቁኝ ያው ቤተሰብ እንሆናለን። ያው ብርሃን ነኝ የምታውቁኝ ማለት ነው። ለማታውቁኝም ሁለተኛ ጥያቄ ስደት ከወጣሽ ምን ያህል ጊዜ ሆነሽ ነው የሚለው። እንግዲህ ያው ስደት ከወጣሁ በጣም ያው ብዙ ጊዜ በሉ ስደት ከወጣሁ ስድስተኛ ዓመቴን ላስቆጥር አሁን መስከረም በኢትዮጵያ በዚህ ሀገር በዘጠነኛ ወር ነው። አዎ ዘጠነኛ ወር ነው። አሁን 7 8 በዘጠነኛ ወር ቀን 7 6 ዓመት ይሆነኛል ማለት ነው። 6 ዓመቴን በዱባይ ላይ ጨርሻለሁ፣ አጠናቅቄያለሁ ማለት ነው። እንግዲህ እግዚአብሔር አምላክ ፍቃዱ ከሆነ ወደ አገሬ ለመግባት ሀሳብ ላይ ነኝ። እንግዲህ የመድኃኔዓለም እና የድንግል ማርያም ፍቃድ ይሁንና ሁላችንም እንግዲህ ለሀገራችሁ ያብቃችሁ እላለሁ። እኔንም ደግሞ አምላክ ለምኞቴን ፈጽሞ ለሀገሬ ያብቃኝ እና ስደት ከመጣው ምን ያህል ጊዜሽ ነው ለሚለው 6 ዓመት ሆኖኛል ማለት ነው። ያው አጠር አጠር እያለኩ መልሳለሁኝ፣ ያው ሰዓት እንትን እንዳይልባችሁ ማለት ነው። ወደ ውጪ ሶስተኛ ጥያቄ ወደ ውጭ ሀገር ስትወጪ አሳካዋለሁ ብለሽ ያሰብሽው ነገር አሳክተሻል ወይ? አሳክቻለሁ ብለሽ አሳክቻለሁ ትያለሽ ወይ ብላኛለች። ወይስ ማለት ጥያቄውን እንትን ለማለት ላብራራላችሁ። ሶስተኛ ጥያቄ ይቅርታ፣ ወደ ውጭ ሀገር ስትወጪ አሳካዋለሁ ብለሽ ያሰብሽው ነገር አሳክተሽዋለሽ ወይስ አላሳካሽውም ነው። እንግዲህ ያው ከብዙ በጥቂቱ እንግዲህ የስደት ኑሮ ያው የአረብ ሀገር ኑሮ ከብዙ በጥቂቱ አይሞላም። ያው ቤተሰብ ትላላችሁ ብዙ ነገር አለ ብቻና ያው ባይበዛም ከብዙ በጥቂቱ እግዚአብሔር ይመስገን ያው ተፈጽሞልኛል። ክብር ለድንግል ማርያም ይሁን። የተወሰነውን ግማሽ በግማሹን አሳክቼዋለሁ። ያው ሙሉ ለሙሉ ባታስቡት እኛ እናስባለን። የሰው ልጅ ወደ ስደት ዓለም ሲመጣ ከብዙ በጥቂቱ በጣም ብዙ ነገር አስበን ነው የምንመጣው። ግን ያው ከብዙ ቤተሰብ አለ። ቤተሰብ ስንረዳ እንደገና ደግሞ አረብ ሀገር የሚፈልገው ነገር በዚሁ አጋጣሚ በመጀመሪያ ያሰብነውን ነገር ከግብ ማድረስ በቃ በአላማችን ከጸናን ወዲያ ወዲህ ቤተሰብ ምናምን ያው ቤተሰብም አትርዱ አለ። ቤተሰብን ከረዳን የማናሳካው ነገር የለም። ግን ያው እኛ ስንመጣ እንደዚህ እናደርጋለን፣ አላማችን እናሳካለን ብለን እንመጣና ያው ዛሬ ነገ ስንል ጊዜው ይሄዳል። ያሰብነው ከብዙ ሳናሳካው በኋላ ላይ ከብዙ በጥቂቱ ያው እናሳካለን ማለት ነው። እግዚአብሔር ይመስገን ሙሉ ለሙሉም ባይሳካም በጥቂቱ ከብዙ ከሙሉ ካሰብኩት በግማሹ ተሳክቶልኛል። እግዚአብሔር ይመስገን። ሶስተኛ ጥያቄ ይሄ ነው። አራተኛ ጥያቄ፣ በውጭ ሀገር ስትኖሪ የገጠመሽ ነገር አካፊን። Okay፣ በዚህ በስደት ዓለም ስንኖር ብዙ ጊዜ ገጠመኞች አሉ። በጣም ማለት እንዴት ልበላችሁ፣ የስደት ኑሮ በጣም ብዙ ነገር ይገጥማል። ብዙ ነገር፣ ብዙ መከራዎችን፣ በችግር ውስጥ ደስታን፣ በደስታ ውስጥ ሀዘን፣ ብዙ ነገር ይደራረባሉ እና በጣም ብዙ ነገር ውጣ ውረዶችም አሉ። ያው እንደምታውቁት የስደት ህይወት በጣም ከባድ ነው። ያው ከህመምም የተነሳ እኔ በስደት ዓለም ያጋጠመኝ ነገር በጣም አንዴ የማልረሳው በህይወቴ በጣም ልሞት ሁሉ ደርሼ እንደመጣሁ አካባቢ ምን እንደሆነም አላውቅም፣ ብቻ አሞኝ በጣም ሆስፒታል ሁሉ ገብቼ ነው የዳንኩት። እና የስደት ብዙ ነገሮችም አንዳንዴ ደግሞ የገጠመኝ ነገር ከብዙ ጓደኞቻችሁም ኢትዮጵያም ሆነ ፊሊፒን አንዳንዴ ግጭቶች ይኖራሉ እና ያ ያ ነገርም መጋጨትም እንደገና ብዙ ነገር ብቻ የስደት ህይወት አይደለም ይሄ ብዙ ነገር ይገጥማል። ያው ሁሉም በእርሱ በፈጣሪ ፍቃድ እናልፈዋለን እንጂ በስደት ህይወቴ ማረሳው በጣም እውነት አሞኝ ሆስፒታል ገብቼ ታክሜ እሱን አልረሳውም። ብዙ ነገሮች አሉ፣ ግን ያው ብዙም እንትን ባልልም ማለት ነው። አምስተኛ ጥያቄ፣ ቋንቋውን እንዴት ለመድሽው? ወይስ ኢትዮጵያ እያለሽ ውጭ ሀገር ቋንቋ ተምረሻል? Okay፣ የአምስተኛ ጥያቄ የአረብ ሀገር ቋንቋውን እንዴት ለመድሽው ነው ያለችኝ። ቋንቋው እውነት ለመናገር ብዙም እንትን እህቴ ከዚህ በፊት ሄዳ ነበር ማለት ነው። እኔም ግን አልተቀመጥኩበትም እንጂ እንትን ሄጄ ነበረ። 6 ወር ሰርቼ ተመልሻለሁኝ። ኩዌት ሄጄ ነበር። የዛሬ እዚህ ሀገር ከመጣሁ 6 ዓመት፣ የዛሬ 6 ዓመት በፊት ኩዌት ሄጄ ትንሽ ተቀምጬ ያው ቋንቋ ትንሽ ብዙም ባትችሉም በዚህ አጋጣሚ ኩዌት ላይ ማለት ነው እህቴ ነበረች እና እዛ የገጠመኝ ነገር እንደውም እዚህ ሀገር ብዙ ገጠመኝ የለኝም። የአራተኛውን ጥያቄ ወደዚህ ወደ አምስተኛው ጥያቄ አምጥቼ ስነግራችሁ ኩዌት የመጀመሪያ ጊዜ ቤተሰብ ናቸው፣ እህቴ ናት የተቀበለችኝ። የእህቴ እህቷ ቤት ነበረ ማዳም ጋር የምሰራው ማለት ነው፣ ልሰራ የወሰደችኝ። ከዛ በመቀጠል ምን ገጠመኝ መስላችሁ? እሷ ጋር ሄጄ ሳሎን ውስጥ ወንዶች ተቀምጠዋል። የሴትየዋ ልጆች ናቸው። ከዛ እኔ አላወኩም፣ ገና አዲስ ነኝ። ድንግርግር ይላችኋል። ቤተሰብም እህትም እያላችሁ ድንግርግር ነው የሚላችሁ። ከዛ በኋላ በቃ የሆነ አዲስ ነገር ነው፣ ገና እኔ ለኩዌት አዲስ ነኝ። ከዛ ሁሉንም እኔ ጨበጥኳቸው። ማን ከዛ በኋላ እህቴ አልነገረችኝም፣ እንደዚህ ወንድ ይጨበጣል ምናምን ብላ አልነገረችኝም። በዚህ አጋጣሚ ከዛ ሄድኩና ወንዱን እንደዚህ ጨበጥኩት። ከዛ አስደነገጠ። ለለለለ አይቻልም ምናምን ሲሉ ደንግጬ ልሞት የማልረሳው በህይወቴ እህቴ ራሱ በጣም ነው እስካሁን ድረስ እንትን ትዝ ይለኛል። እና ኩዌት ላይ ትንሽ 6 ወር ሰርቼ ስለነበረ እዚህ ወደ ዱባይ ያው በአጋጣሚ ኩዌት ላይ አሞኝ ወደ እኔም አመመኝ አባቴም ታሞ ወደ ኢትዮጵያ ተመለስኩ በ6 ወሬ። ከዛ በኋላ ያው ትንሽ ቆየውና ወደዚህ ወደ ዱባይ መጣሁ ማለት ነው። እና ትንሽ ኩዌት 6 ወርም ምንም ባልችልም እዚህ ሀገርም ሆኜ አሁን 6 ዓመት ስኖር በስነ ስርዓቱ ቋንቋውን እንደዚህ አውጥቼ ማለት አንዳንዴ ከማዳም ጋር ትጋጫላችሁ። የልባችሁን አውጥታችሁ የምትናገሩበት በቋንቋ ነው አለ። እኔ ግን የምትለኝ ይገባኛል፣ ልጆች አሏት የሚሏት ይገባኛል። ትክክለኛውን አረብኛ አልችለውም፣ ግን እግባባል። አውጥተሽ የልብሽን የሆነ እንዲህ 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 ብሎ መናገር እችለዋለሁ፣ ግን ብዙም የሆነ እየሰባበርኩ ምናምን አንቺ ስንት ዓመትሽ ነው እዚህ ቁጭ ብለሽ ምናምን ይሉኛል። ራሱ ብዙም እንትን አይደለም፣ ግን እዛ ኩዌት ለምጄ ትንሽ የተወሰነ እንትን ስላልኩ እዚህ ስመጣ ግር አላለኝም። ያው ተላምጃለሁ። ጓደኞችም ነበሩኝ አንድ ግቢ ውስጥ የምንሰራ አብረን ኢትዮጵያኖች አሉ። ለዛ ቋንቋውን ብዙም አላስቸገረኝም ለማለት ነው። የአምስተኛ ጥያቄ። ወደ ስድስተኛ ጥያቄ ሲሄድ ከሀገር እንደወጣሽ የውጭ ሀገር ምግብ እንዴት ለመድሽው? Okay፣ ከውጭ ሀገር ያው እንዳልኳችሁ እዛም ሀገር እኔ ያው ለ6 ወር ኩዌት ቆይቼ ስለሄድኩኝ የመጀመሪያ እዛ ስትሄዱ ቆሎ ምናምን ምናምን ትላጭና ገና እህቴም ስለነበረች የዛን ሰዓት እሷ እንደ ራሳችን እያደረግን ሩዙ ምናምን እንበላለን። ወደዚህም ስመጣ ብዙም አላስቸገረኝም። ያው ኢትዮጵያኖች አሉ ግቢ ውስጥ አብረን ነው የምንሰራው፣ እንደ ሀገራችን እየሰራን በርበሬ ምኑን ሩዙን ቃጠል እያደረግን ስለምንበላ ብዙም አልከበደኝም ማለት ነው። ተላምጄዋለሁኝ ቶሎ። የሰባተኛ ጥያቄ የመጨረሻው የሚሆነው ማለት ነው፣ በውጭ ሀገር ባለሽበት ሰዓት ሃይማኖትሽ የገጠመሽ ነገር አለ ወይ ብርዬ? በዚህ ሀገር በሃይማኖቴ በኩል ምንም ነገር የገጠመኝም ነገር የለም። እግዚአብሔር ይመስገን። ሰዎቼ በጣም መልካሞች ናቸው። ግቢ ውስጥም ኢትዮጵያኖች አሉ እና ሁሉም በሃይማኖቱ ነው። በጣም ደስ ይላል። ያው ትንሽ ችግሩ ወጥቼ አላስቀድስም ቤተክርስቲያን አለ። እዚህ እንደምታውቁት ዱባይ ላይ ቤተክርስቲያኖች አሉ እና እዛ ቤተክርስቲያን ሄጄ አላስቀድስ እንጂ እዚህ ቤት ውስጥ መጾም እችላለሁ፣ መጸለይ እችላለሁኝ። ማንም ሰው እንትን የሚተናኮል የለም። በአረቦቹ በኩል በጣም ጥሩዎች ናቸው፣ እግዚአብሔር ይመስገን። ያው በሃይማኖት በኩል ያው እኛ ከራሳችን ድክመት አንጻር ሃይማኖታችንን ትንሽ እንትን አንልም እንጂ መጾም መጸለይ የሚከለክለኝ የለም ማለት ነው። እና መስዬ እንግዲህ ይሄን ይመስላል ጥያቄሽ ያቀረብሽልኝ። እንግዳሽ አድርገሽ ስላቀረብሽኝ እጅግ በጣም አድርጌ አመሰግናለሁ። ውድ የመሲ ቤተሰቦች፣ እንግዲህ በመሲ ዩቲዩብ እንግዳ ሆኜ ስለቀረብኩ እጅግ በጣም ደስ ብሎኛል። ሁላችሁም የመሲ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን ሰላም እያደርግልን። እንግዲህ ያው በሌላ ደግሞ እንዲሁ እንግዲህ እንግዳ ሁኜ አገር ቤትም ስንገባ እንግዲህ እንግዳ ሁኜ እንደዚሁ በመሲ ዩቲዩብ እንደምመጣ ተስፋ አለኝ። በያላችሁበት ሰላማችሁ ይብዛልኝ። መስዬ እጅግ አድርጌ አመሰግናለሁ። መልካም ቀን።